ሰላመ ክርስቶስ ይብዛላችሁ ውድ ኦርቶዶክሳውያን፣ በያላችሁበት የዓለም ዳርቻ ሁሉ የክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ለእናታችን ለቅድስት ኪዳነ ምሕረት ዓመታዊ የቃል ኪዳን ክብረ በዓል አደረሳችሁ። እንግዲህ በዩቱብ ጠፍቻለሁ። ሁላችሁም እየገባችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ዛሬ አንዳንድ መንፈሳዊ ነገሮች እላችኋለሁ። ዛሬ እንደምናውቀው እመቤታችን ቅድስት ኪዳነ ምሕረት ከልጇ ከወዳጇ ከመድኃኒታችን ከኢየሱስ ክርስቶስ ቃል ኪዳን የተቀበለችበት ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ እንደምናነበው ከተለያዩ ቅዱሳን አባቶች ጋር ቃል ገብቷል። መዝሙረ ዳዊት መዝሙር 88 ከቁጥር 33 ላይ ምን ይላል? ከመረጥኳቸው ጋራ ቃል ኪዳኔን አደረግኩኝ ይላል። ከቃል ኪዳኖቹ መካከል የእመቤታችን የቅድስት ኪዳነ ምሕረት ቃል ኪዳን አንዱ ነው። ለምሳሌ ከመልከ ጼዴቅ ጋር ክህነትን ለዘላለም አደርገዋለሁ ብሎ ቃል ገብቶለታል። ለአባታችን ለአብርሃም ቃል ገብቶለታል። ዘርህን እንደ ምድር አሸዋ አበዛለሁ ብሎ ቃል ገብቶለታል። ይህ አንዱ ቃል ኪዳን ነው። ሌላኛው ደግሞ ለአባታችን ለኖህ ዳግመኛ ሕዝብህን ወይም ሕዝቤን ከንፍር ውሃ ላላጠፋ እሰይም ቀስቴ በውስጤ ዳመና፣ በዳመና ውስጥ ቀስቴን እሰይማለሁ ብሎ ቃል ገብቶለታል። ከጥፋት ውሃ በኋላ የሰው ልጅ ድጋሚ እንዳይጠፋ ማለት ነው። ለብዙ ሰዎች እንደዚህ ለአባቶች ቃል ገብቷል ማለት ነው። ከዚህ ቃል ኪዳን መካከል ደግሞ ለእመቤታችን ለቅድስት ኪዳነ ምሕረት በዕለተ 16 የካቲት 16 ላይ በሰኔ ጎለጎታ በመቃብር ስፍራ፣ በጌታችን መቃብር ስፍራ እመቤታችን ቅድስት ድንግል ማርያም በልጇ መቃብር ቦታ ሂዳ አልቅሳ ስለ ኃጥአን፣ ስለኛ ስለ ጻድቃን አይደለም። ጻድቃን በስራቸው ነው የሚጸድቁት፣ እግዚአብሔር አግዟቸው። እኛ ኃጢአተኞች ግን እመቤታችንን መከታ አድርገን ለምንጸድቀው እሷ ቃል ኪዳን አስገብታልናለች ልጇን፣ ስለ ኃጥአን ብለህ ማርልኝ ብላ ስታለቅስ ጌታችን መድኃኒታችን ኢየሱስ ክርስቶስን በከርሰ መቃብር እሷ ስታለቅስ ግርማ መለኮቱን እሷ የምታውቀው ልጇን ስጋ ለብሶ እንደ ማንኛውም ሰው ሆኖ ነው የምታውቀው። ያኔ ሲመጣ ግን ውስጧ ያውቃል አምላክ መሆኑን። ያኔ ሲመጣ ግን ከተለየ ግርማ መለኮቱን ለብሶ ነበረ የመጣው። ቅዱሳን መላእክትን በቀኝ በግራ አስከትሎ ከፊት ከኋላው አስከትሎ ነበር የመጣው። በጣም እስከምትደነግጥ ልጅ እናቴ ሆይ ስለምን ትደነግጫለች ሲላት እሷ ምን አለችው? ድሮ እንዲህ አልነበርክም፣ ዛሬ ግን ጸዳልህ እጅግ ያስፈራል ብላለችው። ምን እንዳደርግልሽ ትወጃለሽ አላት። ይሄንን ሁላችንም እንደምናየው አለ አንቀጸ ብርሃን ላይ ስናነበው የተጋቡት ቃል ኪዳን እናነበዋለን ማለት ነው። በስሜ ቤተ እንደዚህ እንደዚህ የተራቡትን ኃጢአተኞችን ፈውስልኝ፣ ባዘሉህ ትከሻዎቼ፣ ባጠቡህ ጡቶቼ፣ በተሰደዱ እግሮቼ፣ አንተን ሄሮድስ ሲያስፈራራህ በደነገጡት ልቦቼ ቃል ግባልኝ እያለችው እሱም ደግሞ ቃል ገብቶላታል። በጠባሁት ጡቶችሽ ቃል እገባልሻለሁ፣ ያንቺን ቤተ ክርስቲያን ያነጸ፣ በስምሽ ቤተ ክርስቲያናትን የሰራ፣ ድርሳንሽን ለደረሰ፣ በስምሽ ለተራዘ ላለበሰ፣ ለተጠማ ላጠጣ፣ ለተራበ ላበላ እናቴ ሆይ ቃል እገባልሻለሁ። ደሜ በፈሰሰበት በቀራንዮ አደባባይ፣ በተሰቀልኩበት በመስቀሌ፣ በሁሉ ነገር ቃል እገባልሻለሁ ብሏት ዛሬ ቃል የገባላት ቀን ነውና እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ ታስበን ዘንድ ከልጇ ከወዳጇ ከኢየሱስ ክርስቶስ ምሕረትን ታሰጠን ዘንድ እኛም እንለምናት። ለለመኗት እሷ ቸር ናት። ከልጇ ከወዳጇ ትለምንልናለች። የእናት ልመና ደግሞ ፊት አያስቀልስ አንገት አያስመልስምና እሷ ለምናው እኛን የማይምርበት ምንም ምክንያት የለውም። እመቤታችን ቅድስት ድንግል ማርያም በስሟ አምነን ለምንለምን ታደርጋለች። ይህንን በበልሐሰብ ታሪክ የምናውቀው ነው። በልሐሰብ 73 ነፍስ አጥፍቶ 78 ነፍስ አጥፍቶ ወደ 79ኛው ሲሸጋገር 79ኛው ሰው ግን ስለ እናት ስለ ቅድስት ድንግል ማርያም ብለህ ውሃ ስጠኝ ብሎ ለምኑት ነበር። በልሐሰብም እንደዚህ ክፉ ጸባይ ሳይኖር በፊት እኮ ድንግል ማርያምን አውቃት ነበረ፣ ስለዚህ ብሎ ውሃ ሰጠው። ለዛ ለለማኝ ለኔ ቢጤ ሰው ውሃ ሲሰጠው ውሃውን እንደጠጣ ያ በልሐሰብም ሞት አይቀርምና ሞተ። እንግዲህ 78 ነፍስ አጥፍቷል። ወደ ሲኦል ሊወርድ ሲል እመቤታችን ቅድስት ድንግል ማርያም በስምሽ ውሃ ያጠጣ ምርልሻለሁ ብለህ ቃል ገብተልኛል እኮ ልጄ ብላ ልጇን ጠይቃ እንግዲህ በልሐሰብ በእመቤታችን ምልጃ እናውቀዋለን። ቤተ ክርስቲያንም ስብከት ላይ የእሱ ኃጢአት ሚዛን እንዳይደፋ ወደ መልካም ስራው ጥላውን ጠልላ መልካም ስራው እንዲደፋ አድርጋ።
ወደ ጽድቅ እንደመራችሁ ወይም ደግሞ ከኩነኔ እንዳወጣችሁ የምናውቀው ነው። ስለዚህ የበልሃ ሰብ እመቤት ቅድስት ኪዳነ ምሕረት እኛንም በቃል ኪዳኗ ታስበን። ለዛሬ ይዤላችሁ የመጣሁት መልእክት ይሄ ነው። እግዚአብሔር ከፈቀደ በተለያዩ መንፈሳዊ ነገሮች እመጣለሁ። እናንተም subscribe እያደረጋችሁ ጥያቄም ካላችሁ comment ላይ እየጠየቃችሁ አበረታቱኝ። ሰላማችሁ ይብዛ። በክርስቶስ ወዳችኋለሁ። መልካም ቀን።